የሰራው ወንጀል እንደሚያዝ ሲያውቅ ገቢ ጉተማ ነው የሚያሳስረኝ። አቤላ የምትሉ ሰዎች ነዋ ግቧ። የሌባ ደጋፊዎች እግዚአብሔር ገና ያዋርዷል። እግዚአብሔር ሀብትሽን አላስነሳውም በእነዚህ ላይ። በቃ እኔ በቃ እንትን ነኝ።
ቀድሞ ነገር ሀብትሽ እንደውም ሚዲያ ላይ ስሙን አንስቶ ማውራት እኮ ለሱ ይሄ እኮ እውቅና ነው፣ ለሱ privilege ነው። እንደው ማውራትም እኮ አስፈላጊ አይደለም።
ከመግባቱ በፊት እኮ ተደራጅቷል እኮ። ሳይገባ እኮ ነው እኔ ገቢ ጉተማ ያስረኛል ብሎ እኮ ነው ቢሮ ለጓደኞቹ ለቀቀው። ሴራ እኮ ነው የተሰራው። በሴራ እኮ ነው ልጁ የሚንቀሳቀሰው። በከባድ ገቢ እኮ ነው።
ቆሻሻ።
ቀላል መስላችሁን እናንተ አሁን ስታስቡ ክርስቲያን የዋ ነው አያወራም ስለሚል ነው እንጂ ልጁ በጣም ከባድ ልጅ ነው።
ፍትህ ለአቤላ ለምናምን የሚሉ ምድረ እነዚህ ናቸው። አሁን ጴንጤ አሁን ከነዚህ ጋር ነው። አይ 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 አይ።
አዎ ሀብትሽ፣ አሁን የዚህን ልጅ ስም አንስቶ ሚዲያ ላይ ማውራት በራሱ ለልጁ እውቅና እንደመስጠት
የትኛው ልጅ ስም ያነሳ ነው? እሱ ምንድን ነው? እሱ እኮ እንትን ነኝ እያለ እኮ ነው። የዚህ ልጅ ስም ትላለህ እንዴ? ምንድን ነው የዚህ ልጅ ስም የምትለው አንተ? ምንድን ነው ተቆርቋሪ ነህ እንዴ? እሱ አንተ
አይ እውቅና መስጠትም ነው ለሱ አያስፈልግም።
የምን እውቅና ነው የምትሰጠው?
ንቆ መተው ነው።
ማፊያ ነው፣ ወንበዴ ነው። በቃ መጋለጥ አለበት፣ መጋለጥ አለበት።
እናውቃለን እኮ።
የምን እውቅና ምናምን ምናምን? እውቅናማ ምን ስንት ዓመት ሙሉ ሚዲያ ላይ ሲሰራ የነበረ ሰው አይደል እንዴ? እኔ እኮ ነኝ የማውቀው ስለ ቤቴ እንትን ማውቀው እኔ ነኝ።
ትክክል ነህ። እሱ
ስንት ዓመት ሲሰራ አልነበር እንዴ?
ትክክል ነህ፣ ትክክል ነህ።
ስንቱን ሲወነጅል፣ ስንቱን ሲያዋርድ፣ ስንቱን ሲጥል ሲያነሳ አልነበር እንዴ? ምን ዛሬ እኔ እግዚአብሔር ሲያዋርደው ለምንድን ነው የምትከላከለው?
አይ ትክክል ነህ።
ሰላም እንዴት ነው?
እኔ አልተከላከልኩም ሀብትሽ፣ ትክክል ነህ።
እንዴት ነው?
በጣም ትክክል እኮ ነህ።
ሰላም ብያለሁ ሁላቸውንም። እንግዲህ እዚህ የሰሞኑ ጉዳይ እኮ
የመንደር ማፊያ።
አሁን ትክክለኛ እንደውም መከሰስ ካለ ተከሶ ከሆነ ወይ ራሱን ደብቆ ከሆነ አናውቅም። እንግዲህ እኔ አላወቅኩም አሁን እስካሁን፣ ግን በፕሮቴስታንት ነኝ እያለ ወደ ኦርቶዶክስ ተጠግቶ እየተጠጋጋ ስለ እዛ ጋር እንትን እያለ እየተሞዳሞደ ስለ ፕሮቴስታንት መተቸት አይችልም። እያንዳንዱ ከአሁን ወዲያ ማለት ነው። ወይ ወጥቶ ለይቶለት እዛው ጋር ይሂድ ሄጃለሁ ይበል እንጂ እንደዚህ አድርጉ እንደዚህ አታር በትምህርታችን ማለት ነው። እኛ በትምህርት ነው እንትን ከኦርቶዶክስ ጋር የምንለያየው፣ ፊት ለፊት ነው የምንናገረው፣ ይታወቃል። ስለዚህ ይሄንን አትናገሩ ይሄንን ምናምን ማለት እና ምክር እመክራለሁ ብሎ እዛ ጋር የተጣበቀ ሰው በዛው ወይ መሄድ ነው ያለበት። እዛ ጋር ግን ከተጣበቀ ስለ ፕሮቴስታንት ምንም አይነት አስተያየት መስጠት አይችልም። አለበለዚያ መከሰስ ሁሉ ይችላል።
Share share አድርጉልኝ። እዚህ ውስጥ ያላችሁ 156 157 ሰዎች share share አድርጉልኝና please ገቢን invite አድርጌው ላምጣው። አጅሬ።
አዎ፣ እያንዳንዱ ሌሎችም አሁን ትምህርት መውሰድ አለባቸው።
ሀብትሽ ሀብትሽ
ሌሎች
መውሰድ አለባቸው።
ሀብትሽ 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 ስማኝ፣ እሺ ስማኝ፣
Share share አድርጉልኝ። Share share copy link አድርጉልኝና ገቢ እንግዲህ መጥቶ ምን በምን አይነት ወንብድና ሌባ እቃ ዘርቀው ነው የወጡት። በዚህ አይነት ማለት ነው። እቃ ዘርፈው ነው የወጡት። ገና ገና በከባድ ወንጀል ይከሰሳሉ። የሰው እኔ አሁን ለምሳሌ እኔ እንደዚህ እየተቃወምኳቸው እዩ ጩፋ ግቢ መግባት አልችልም፣ አልችልማ። እስራኤል ዳንሳ church መግባት አልችልም፣ አልችልም። ምክንያቱም ወንበዴ ናቸው እያልኩ፣ የወንበዴ ዋሻ ናቸው እያልኩኝ፣ ጭራሽ ካሜራ ይዤ group ይዤ ቪዲዮ እየቀረጽኩኝ እጅ ከፈንጅ አንተ ለካ እንደሚያዝ ሲያውቅ፣ ወንጀሉ የሰራው ወንጀል እንደሚያዝ ሲያውቅ ገቢ ጉተማ ነው የሚያሳስረኝ፣ ገቢ ጉተማ ነው እያለ ገና በስም ማጥፋት በወንጀል ገና ይሄ ወንበዴ አይቀርለትም። ይሄንማ አለቀውም። እኔ ራሴ አለቀውም። እኔ እኮ ተናግሬያለሁ። እኔም ለሚሰማኝ ሰው መቼም አንድ ዓመት ሙሉ ተናግሬያለሁ።
ሴራ ውስጥ ገባ እንዴ? ጭራሽ ሸፍጥ ሁሉ መስራት ጀመረ። እንግዲህ ሌብነት
አይገርምም? የሰው ሲነቃበት። ኧረ በእናትህ እስኪ በረከት እስቲ ጉዳዩን ትንሽ ግልጽ አድርግልኝ። Tap tap share አድርጉልኝ። ያሲኔ ገቢ ጉተማን እንዲመጣ አደርገዋለሁ። Please እንትን አድርጉና መጥቶ እንዲናገር ገቢ ጉተማን please እንትን አድርጉ።
ሀብትሽ ሀብትሽ እሱ አይመጣም። መግለጫ እየሰጠው ነው እዛ።
ብዙ እኔ የሚጠብቁኝ ሰዎች አሉ። እኔ guest ም አላስገባም፣ መግለጫ ሰጥቼ እወጣለሁ እያለ ነው። እዚህ ከስር ያለው ልጁን አስገባ። ማን ነው ይሄ? በንስሐ የተመለሰው እሱን አስገባ።
አይ እሱን ሰው ወንድማገኝን አላስገባም፣ አላስገባም። ይመጣል፣ ገቢ ይመጣል። እኔ ጋር ቀን ጠዋትም አንድ ቪዲዮ ሰርቼ ስለነበረ
ወንድማገኝ አይግባ፣ ሀብትሽ አይግባ። ወንድማገኝ ሲጀመር መግባት የለበትም።
አይገባም፣ አይገባም። ወንድማገኝን አላስገባም።
እኔ ድራማ ሁሉ ይመስለኛል ሀብትሽ ከነዚህ ከነ ማን የፓስተር ዳዊት ወንድም ማን ነበር?
ሶፍኒያስ
ከነሱ ጋር የሚሰሩት ይሄ የዱርዬ ስብስብ የሚሰሩት ድራማ ሁሉ ይመስለኛል። አዎ የዱርዬ ስብስብ የሚሰራው ድራማ ነው እንጂ እውነት እነዚህ ሰዎች ነፍስን ለማዳን ቆርጦ ወንጌልን ለመስበክ ቆርጦ የተነሱ ሰዎች አይደሉም። በድራማ እየሰሩ በድራማ ለማትረፍና በዛ በሚገኘው ትርፍ ህይወታቸውን ለመምራት የወጣ የዱርዬ ስብስብ ነው እንጂ እኔ ምንም ይሄ ከበስተጀርባቸው ህይወትን የማዳን ዓላማ አንግቦ የተነሱ ሰዎች አይደሉም። ስለዚህ ይሄ ድራማ ነው። ሁሌም እኔ ሀብትሽ የምትሰጠው መግለጫ እውነት እየተከታተልኩ ነው። ምንም የማያውቁ ልጆችን ከሚዲያ እየሰበሰቡ አምጥቶ ስለ ምናምን ሶላ፣ ስለ ክርስቶስ ባህሪያት፣ እነሱ እኮ ጎበዝ ከሆኑ ወንድ ከሆኑ መምህራን አሉ እኮ ጴንጤ ውስጥ አስተማሪዎች አሉ። ይከራከሩ አስተማሪዎችን አምጥቶ ስለ ሶላ፣ ስለ መጽሐፍ ቅዱስ ታሪክ፣ ስለ ህይወትን ስለ ማዳን ሂደት ግን ምንም የማያውቁ ልጆችን ሚዲያ ላይ እያመጡ እነዚህ ከነተሙ ጋር ከነ ምናምን ጋር የሚያፋጥጡት ይሄ ድራማ እኮ ነው። ስለዚህ እነዚህ የዱርዬ ስብስብ መጋለጥ አለበት። እውነት ነው። እኔ ቅድም እየተከላከልኩ አልነበረም እኮ።
ገቢማ ዛሬ አስገባዋለሁ። ገቢንም አስገባዋለሁ። ይሄ ወንበዴ የትም አባቱ አያመልጥም። ይሄ ሌባ፣ እኔ እኮ ተናግሬያለሁ። ሌባ የትም የትም አያመልጣትም ዘንድሮ። እግዚአብሔር ነው ያዋረደው። አጉል አየህ አይደለ? እግዚአብሔር እንዲህ ነው፣ ትዕቢተኞችን የሚያዋርደው እንደዚህ ነው። አሁን ፍትህ ለአቤላ የምትሉ ሰዎች ሂዱና ፍቱታ። የሌባ ስብስብ፣ የሌባ ስብስብ የሰው church ግቢ ገብቶ ሰው በሌለበት ገብቶ ቪዲዮ ቀርጾ ምናምን እቃ አንስቶ ለመውጣት ይሄ ማፊያ ሌባ። ቆይ እሱንማ ይጠብቅ። እንኳንም እጃችን ገባ፣ እንኳንም ገባ። እንደው ገቢን የምታውቁ ሰዎች እንደው እንትን ብታደርጉልኝ በጣም ደስ ይለኛል። መጥቶ እኔ አሁን እኔ በደንብ እርግጠኛ ነኝ፣ በደንብ እርግጠኛ ነኝ። እየሳትኩ ነኝ። አዎ ያንን ሌባ ሂዱና አግቡት። ሴቶቹ ሂዱና አግቡት። እንደገና ሂዱና ሰባት 10 10ኛ ሚስት ሆናችሁ አግቡት። ያንን ሌባ ይሄ ሳንቲ የጠረረበት ዱርዬ ሌባ ሂዱና አግቡት። ሴቶች ሂዱና ፍትህ ለአቤላ የምትሉ ሰዎች ሂዱና አግቡት። እሺ ሂዱና አግቡት። ጭራሽ ካሜራ እየቀረጸ ይሄ ወንበዴ አሁን ማስረጃ ተገኘበት እኮ ተያዘ እኮ። አሁን የሚያመልጥበት መንገድ የለውም። ሄዳችሁ ሴቶች አግቡት፣ ሂዱና ይሄ ሌባ። ድሮም እናንተ ዱርዬና ወንበዴ ነው የምትወዱት አይደለም? ወድ ሂዱና አግቡት። ያው ለይቶለታል። አሁን የት አባቱ ገደል ገብቶ ያመልጣል? አንተ አይገርምም? 4 ቀኑ ነው ምግብ ሳይበላ በኢየሱስ ስም እያሉ። ወይኔ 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 ውሸት!
አይገርምም ግን?
ወይኔ ውሸት! ወይኔ ውሸት! እነዚህ ናቸው አሁን የጌታን ስም የሚጠሩ።
አለ ዋናው መሪው ቢኒያም ሽታዬ የሰይጣን ቁራጭ።
ተው፣ እሱ አይደለም። እነዚህ አሉ አይደለ? ከእሱ ጋር አብረው ሄደው ካሜራ ቪዲዮ ሲቀርጹ የነበሩ ሰዎች የሰው ግቢ የሰው ዕቃ፣ እነዚህማ በቃ እንትን ማለት እኮ ነው። እሱ በተነሳበት መንገድ በቃ ንብረት ጠፍቶብኛል። ምክንያቱም ካሜራው አሳይቷል። የ security ካሜራው ግቢ ገብቶ ሲቀርጽ ስላሳየ ወይኔ ውርደት፣ ወይኔ ውርደት፣ ወይኔ ውርደት፣ ወይኔ ውርደት፣ ወይኔ ውርደት። ያፌት ሰምተሃል አይደለ? ይሄን ጉድ የ security ካሜራ ግቢ ውስጥ ገብቶ
የት ነው እስቲ? ኧረ እስቲ እንደው አልሰማውም። እኔ ግን ይሄንን አሁን ነው የገባሁት።
በረከት እስቲ ጉዳዩን እስኪ አንተ በደንብ ተረጋግተህ እስቲ አስረዳን።
ወይ ጉድ!
ገቢ ጉተማ church አዲስ አበባ ያለውን already ቀርጾ አሉ። ቀርጾ አንደኛውን ቪዲዮ ለቢኒያም ሽታ ሰጥተዋሉ። ሁለተኛውን እሱ ይዟል። ሳይታሰር በፊት ሲነቃበት ይሄ ነገር ሲወጣ በማስረጃ እንደተያዘ አወቀ። ከዛን እኔን ገቢ ጉቱማ ሊያስረኝ ብሎ ለጓደኞቹ ለአማን ሻሎም ለበቃ ታውቃላችሁ፣ በሱ ዙሪያ ላይ ያለው ልጆች ለለሱ ነገር ሳይታሰር በፊት
አዎ ከታሰርኩኝ ይሄ ቪዲዮ ማስረጃ ይሁንልኝ ያለው
ገቢ ጉቱማ እንደ ማስረጃ ይሁንልኝ ገቢ ጉተማ ነው።
እጅ ከፈኝ እንደተያዘ ስለሚያውቅ ለዛ እንትን ማድረጊያ ነው። በቃ መያዜ ውሸት። አንተ መስፍን መጃ የምትባል አንተ ዋ እኔ
እሱን ተው፣ እሱን ተው፣ እሱን ተው።
እንዳልሞልጭ ወቅ አንተ የሌባ አትሻል እረፍ።
ወንጌል ምን እንደሆነ አያውቅም። አረቄና ጠላ ይጠጣ እዛ እሱ ከነሱ ጋር።
እኔ አያ አይ እግዚአብሔር
አይ እኔ እንደውም
Security ካሜራው አሁን ምንድን ነው የቀረጸው?
አንድ ነገር እኔ አሁን
Security ካሜራ
Security ካሜራ የቸርቹ ግቢ ውስጥ security ካሜራ ቀርጾታል።
አሁን አንድ
ግቢ ገብቶ ሲቀርጽ ማለት ነው። የቸርቹን ግቢ ዙሪያው ላይ ያሉትን ሱቆች ምናምን ግቢ ውስጥ ያለው ነገር ሲቀርጽ security ካሜራ እንዳለው አላወቀም ግቢ ውስጥ።
ሳይፈቀድለት ይሄ ነው እንግዲህ የሞኝ ብልጥ።
ይሄ ነው እንግዲህ ቅበተ ይሄ ነው እንግዲህ የእውነት ተሟጋች፣ የእውነት ተከራካሪ። እንዴ ማስረጃ ቀርቦበት
ይሄ እንግዲህ የብልጥ ሞኝ የሚባል እንበለው በሱ ቤት በቃ ተራቆ አውቋል። በቃ እንትን እንደ ስለላ ተግባር
መሱ የሚባል ደግሞ እኛን ለማሸማቀቅ እዛ ቁጭ ብላችሁ ሶፎንያስ እዛ ሌባ ሴቶችን የሚያሳድድ ስለ ወንጌል ምን እንደሆነ የማያውቅ ወጠጤ እዛ ቁጭ ብላ ተሰብስቦ እኛን ይሳደባሉ። እኛን ሲሳደቡ ጥቁር አንድ ሰው አንድ
ከአሁን ወዲያ መነገድ አይችልም።
ይለውጣል።
ጴንጤ
እንትን ሰጠሃለሁ።
በጴንጤ ስም መነገድ አይቻልም። ከአሁን ወዲያ ማንም
አንዳንድ ጴንጤ እኮ
አልተያዘም እኮ መቅዲ አልተያዘም፣ ተደብቋል እኮ አውቆ ነው ታግቻለሁ ተይዣለሁ ያለው እንጂ እኮ አልተያዘም እኮ ተደብቋል እኮ ሲነቃበት እኮ ጠፍቷል።
አልሸኝም።
ወርቅ ይሄን እንደው ስምዲ ባነው ደስተኔ ኢነ ቆፈ ዳሰኔ።
ባለፈውም እኮ ተደብቋል ሀብትሽ ባለፈው
የት አባቱ ያመልጣል? የት ያመልጣል? አሁን የት ያመልጣል?
ሲፈለግ
የት ያመልጣል? እነዚህ አብረውት ያሉትም ልጆች ይያዛሉ። ሁለቱም ልጆች አብረውት ለመቅረጽ የገቡ ልጆችም ይያዛሉ። የት ያመልጣል? ምክንያቱም ካሜራው ሙሉ ነው record ያደረጋቸው። እንዲህ አይነት
ጄሪያ ነው ቤሪያ ነው የሚሉት አንድ ልጅ።
ከአሁን ወዲያ ማንም ሰው ጋር ሳይፈቀድለት ምንም እንትን የማያገባው ጋር ገብቶ መፈትፈትና መቅረጽ እንደፈለጉ አይቻልም። በቃ ይሄ ነው።
ቪዲዮ ተለቀቀ አይደል እንዴ? መቅዲ ምን ነው የምታወሪው? አንቺ ደግሞ ሴቶች ስትባሉ ደግሞ የሆነ እንደ ጡታችሁ ዝቅዝቅ ናችሁ እንዴ? ምንም ነገር የማይገባችሁ ምንድን ናችሁ እናንተ? ይሄ ሴት ደግሞ ጭራሽ እንደው አሁን
ይኸው መቅረጹ ምን ችግር አለው ትላለች እዚህ ጋር አንዷ።
ያፌት አሁን
እስቲ ሳይፈቀድልሽ እስቲ ቅረጪ።
የሰው ግቢ ነይና ግቢ ነይ ግቢ ሳታስፈቅጂ ነይና ግቢና ቅረጫ። እሺ እባክሽ shut up ምናምን ትላለች። የሆንሽ ዶማ የሆንሽ ውሽማ ነሽ እንዴ አንቺ?
ምንም የምታውቀው ነገር የለም። ይሄ ዝም ብሎ ልክ ተለቃቅመው
ተው ሀብትሽ፣ ተው ሀብትሽ፣ ተው ሀብትሽ። እዛ እነሱ እሱን ይቀለቡ አትሳደብ።
ሀብትሽዬ
ሰውን እንኳን መቅረጽ አይቻልም።
አዎ
ራሱ ያለ ፈቃድ
አይ ሲጀመር
እንዴት ነው እኔ እዩ ጩፋ ግቢ ወይም ዮናታን ግቢ ገብቼ በድብቅ ሰው አየኝ አላየኝ ብዬ እንዴት ነው የምቃወማቸው ሰዎች ግቢ ገብቼ ቪዲዮ የምቀርጸው? ማን ፈቅዶልኝ? በምን አግባብ? የሆንሽ ነፈዝ ዱርዬ፣ ድሮ ምናቅሻለን እዛ የሄድሽበት መንገድ ልክስክስ።
ሲጀመር ይኸውልህ ሰዎች ያላወቁት ሀብትሽ ሲጀመር ሳያስፈቅዱ የሆነ ሰው ግቢ ገብቶ የሆነ ቦታ ገብቶ መቅረጽ ሌብነት ነው። ሌብነት ደግሞ ኃጢአት ነው፣ ወንጀል ነው።
ቪዲዮ ይኸው ቪዲዮ ታየ።
ይህን ማወቅ አለብን።
ቪዲዮን እንለቃለን። እኔ አሁን እሱን ቪዲዮ ፈልጋለሁ። ቆይ እንትን share share አድርጉልኝ፣ share share አድርጉልኝ።
አንድ እሱ ነው፣ አንድ እሱ ነው ሀብትሽ።
ገቢ መጥቶ እሱን ቪዲዮ እሱን ቪዲዮ እኔ page ላይ ለቀዋለሁ።
ሁለት ደግሞ
እኔ page አይደለ የማንም
ማንም ወደዚህ
ፍትህ ለአቤላ የምትሉ ሰዎች ሂዱና አስፈቱታ። ከተደበቀበት ሂዱና አውጡት። ይሄ ሌባ ዱርዬ ሂዱና አውጡታ። ይሄን ዱርዬ አሁን እጅ ከፈንጅ ተይዟል። እሺ በምን እንደ ፍትህ ለአቤላ የምትሉ ሰዎች በጣም ግን እኔ እናንተን በምን ቋንቋ፣ አዎ ይኸው ቪዲዮ አለ፣ ቪዲዮ አለ፣ ታይቷል። ቪዲዮ መስፍኔ ምንድን ነው የምታወራው?
አሳፋሪ ናቸው፣ አሳፋሪ ናቸው፣ አሳፋሪ ናቸው።
ዛሬ ታይቷል። አሁን ከመሸ መግለጫ ተሰጥቶበታል። ታይቷል ቪዲዮ። ምድረ ልክስክሶች የሱ ውሽማትም ይመስል ደግሞ ሴቶች እንዲህ መሆናችሁ ደግሞ እንዴት እንደምታስጠሉ ልክስክሶች። እናንተም ድሮም እናንተ የኛ የወንዶች ጠላት ናችሁ። ድሮም እናንተ በእናንተ ምክንያት ነው እኛም ስንት እዚህ መከራ ስቃይ ያየ ነው። መጀመሪያም እዛ እናንተ የሰይጣንን ጎረቤቶች። ቆይ እኔም አሁን ማለት እናንተን ብሎ ደግሞ ፍትህ ለማንም ቦዘኔ ዱርዬ ደግሞ ፍትህ ምን ትላላችሁ? እስኪ እንግዲህ ስታስፈቱት እናያለን። እኔ አሁን tap tap
እነዚህ እኮ ፖለቲካ ሲያጨማልቁ የለመዱትን ይሄ እንደ ውሻ መጮህ በየቦታው በየ comment ኡ ስር እየገቡ እንደ ውሻ ሲጮሁ የለመዱትን እኮ ነው። ፍትህ ፍትህ ይላል። ፍትህ እዚህ ቀልድ መሰለው እንዴ? ይሄ ለወንበዴ ፍትህ የለም፣ ለሌባ ፍትህ አይኖርም።
መዓት block መዓት ነው block ማድረጋችሁ።
ፍትህ የሚሆነው ለሌባ መታሰር መታሰር ነው።
መዓት block መዓት
ለሌባ ፍትሁ መታሰር ይህንን ማወቅ አለባቸው።
ጠብቁኝ። አንድ በአንድ እየለቀምኩ block አደርጋችኋለሁ። ከዛሬ ማታ ጀምሮ
እና እንደ ውሻ ይጩሁ፣ በቃ አመላቸው ነው። ጥሩ ነው።
አንድ በአንድ እየለቀምኩኝ
እዚህ page ያላችሁ ይኸውላችሁ አሁን እነ የዚህ group ኦች እንደዚህ እነ አቤል አቡና group ኦች
ለሌባ ፍትህ ይላሉ። ለሌባ
ኦርቶዶክሳውያን እህቶቻችንና ወንድሞቻችን ያላወቁት እነዚህ ሰዎች፣ እነዚህ ዱርዬዎች፣ እነዚህ ሌቦች እዛ ቢሄዱ ምን ሊፈይዱላቸው ይችላሉ? እነሱን ደግፎ አሁን የሚሳደቡ እናስፈታቸዋለን፣ እንደዚህ እናደርጋቸዋለን፣ እናወጣቸዋለን የሚሉ እነዚህ ሌቦች እዛ ቢሄዱ ምን ሊፈይዱላቸው ይችላሉ? ምን ሊጠቅሟቸው ይችላሉ? ይሄን ነው ያላሰቡት። እንዴት ሰው ማስተዋል ይሳነዋል? እንዴት ማሊያ ቀይሮ ሲጫወቱ ሌቦች እዛ ሄዶ፣ ኦርቶዶክስ እኮ የሌባ መጠራቀሚያ አይደለም፣ የሃይማኖት ተቋም ነው። ስለዚህ እነዚህ ሌቦች እዛም ቢሄዱ ቢጠጉ ሊፈይዱላቸው የሚችሉት ነገር አንዳች ነገር የለም። አሁን እነሱን ደግፎ እናስፈታለን፣ እንደዚህ እናደርጋለን። እነዚህ ሰዎች ለኦርቶዶክስ ሃይማኖት ምን ሊያደርጉ ይችላሉ? ሌብነት እኮ ይቀጥላል፣ አመል ነው፣ አይተውም። ሲነቃበት እዛ ሲነቃበት ወዲህ ይመጣል።
አስፈታው እስኪ አስፈታው። መስፍኔ ነገ በዋስ ይፈታል ይላል።
መሀል ላይ ዥዋዥዌ
አስፈታው እስኪ።
ስለዚህ እነዚህ ሰዎች ማወቅ ያለባቸው ሌባ ሌባ ነው፣ ስም አለው። በቃ አንድ ሰው ሲሰርቅ ከተያዘ ሌባ ነው። ለሌባ ሌላ ስም ልናወጣለት አንችልም። መርፌም ሰረቀ፣ መኪናም ሰረቀ፣ ሌባ ሌባ ነው። ስለዚህ እነዚህ ሰዎች አደብ ግዙ፣ አደብ ግዙ።
ለሌባ ፍትህ ፍትህ ለሌባ ፍትህ ፍትህ ይላሉ። ደግሞ ኦርቶዶክሶች ደግሞ የሌባ ስብስብ ደግሞ ለሃይማኖታችሁ እንኳን ክብር የሌላችሁ በጣም እኮ የሚገርም ነው። ሰው እንዴት ለሃይማኖቱ ክብር የለውም? እንዴት ለሃይማኖታችሁ ክብር ለሌባ ፍትህ ፍትህ። የእኛ ጴንጤ ሴት ጠፉ እኮ አሁን ሴቶቹ በሙሉ ምድረ ውሽሚት በሙሉ የእሱ ውሽሞች ናቸው። አሁንማ ቆይ እየለቀቁ አንድ አላስቀርም እኔ። አንድ አላስቀርም እኔ።
ሰው እንዴት ህሊናው ዘቅጦ ለወንበዴ እንትን ፍትህ ይጠይቃል? ይሄ እኮ ነው የተገላቢጦሽ ጊዜ። አሁን እንግዲህ በዚህ በኢትዮጵያ ውስጥ ነው እንግዲህ ፍትህ እያለ ይሄ ቦዘኔ የቦዘነ ጭንቅላት አሁን እዚህ ጋር መጥቶ ለወንበዴ ፍትህ ይጠይቃል። ጠይቁ እስቲ፣ ጥሩ ነው ጠይቁ።
እኔ ትናንትና የሚገርመኝ ሶፊ፣ ይቅርታ፣ ትናንትና የሚገርመኝ ሶፊ ቤት ከፍቶ መግለጫ አለ ማለት አዲስ ነገር አለ፣ አዲስ ነገር አለ ስለ አቡና ብሎ ምን ያወራል ይሁን እስኪ ብዬ ይጠብቃል።
ለወንበዴ
ከዛን ከደምሮ ጋር game ይጫወታል። አራቴ ሶስቴ ተጫውቷል። ምን ይናገራል ይሄ ልጅ ካልኩ በኋላ መጨረሻ ላይ አግኝተናል፣ እስር ቤት ነው ያለው፣ ምግብ ምናምን ሰጥተን ነው የመጣ ነው። እስከ 4 ቀን ምግብ አልበላም፣ ማንም አልጠየቀውም። ይሄን ሴራ የሶፊን ስራ።
እስከ 4 ቀን ምግብ አልበላም ነው።
እንደዛ ሁለት ሺህ ምናምን 2000 ምናምን ሰው ነው ያለው እሱ ቤት ውስጥ 2000 ምናምን ሰው ነው ያለው።
የእስር ቤት ምግብ አለ።
አስብ ምን አይነት ነገር
ማን ነው እንትና? ሶፊ ነው እንደ ያለው እንደዚህ? ሶፊ ነው ያለው እንደዚህ። አሀ፣ እሱም መጠየቅ አለበታ። እሱም መጠየቅ እኮ አለበት። እንደውም እኮ ተደብቆ ነው እንጂ ያኛው ማለት ነው ስለተደበቀ ነው እንጂ ፖሊስ ቢይዘው ኖሮ ማለት ነው ያንንም ያስገባው ነበር። ግን ራሱ ስለተደበቀ ማንም ይሄንን ዞር ብሎም አላየው። ይሄን ነው የሚያመለክተው። ፖሊስ ይዞት ቢሆን ኖሮ እርግጠኛ በሱ ዙሪያ ያለውን እንደዚህ ስም አጥፍተሃል የፖሊስ ይባል ነበር።
ያፌትዬ ያፌትዬ
አዎ okay፣ እሺ።
የማንም ዱርዬ ማጅራት መቺ ወንበዴ ፍትህ ፍትህ ፍትህ። እግዚአብሔር ከኛ ጋር ነው እንጂ ከወንበዴ ጋር አይደለም ያለው። እግዚአብሔር ከኛ ጋር ነው ያለው። እውነትን ከምንፈልግ ሰዎች ጋር ነው ያለው እንጂ ከማንም ዱርዬ ሴሰኛና መንዝራ ጋር አይደለም ያለው እግዚአብሔር። እኔ አሁን ለእናንተ እንትን ብዬ ነው እንጂ እውነቴን ነው የምላችሁ። ሌላ page ቢኖር ወደዛ page ሄዳችሁልኝ እኔ ገቢ ጋር አሁን እንትን ስላላል እንጂ እኔ ገቢን ስልኩን ፈልጌ አፈላልጌ ስልኩን ያንን ቪዲዮ አምጥቼ በእንትኔ ላይ በታብሌት ላይ አድርጌ አሳያችሁ ነበር። እንደው አልለቅም፣ እኔ አልለቅም። ጠፉ እኮ ምድረ ይሄ ተኩላ በሙሉ የሚርመሰመሱ። እንዴት አይነት አስጠሊታ ጴንጤ ያጋጠመን ኢትዮጵያ ውስጥ ግን እንዴት አይነት አስጠሊታ ጴንጤዎች ናቸው የተሰበሰባችሁት? ግን እንደዚህ አይነት ማፊያ እሺ፣ እናቱ ሆድ ውስጥ ገብቶ አሁን እንግዲህ ይደበቅ እንደሆነ እናያለን። እናቱ ሆድ ውስጥ ደግሞ ፖሊስ ደግሞ አንዴ እልህ፣ እኔ ፖሊስ ልጅ ነኝ። አንዴ ደግሞ ፖሊስ እልህ ውስጥ ከገባ እናቱ ሆድ ውስጥ ቢገባ ሂሳቡን ነው የሚያገኘው። ማንም አይለቀውም። አሁን በሱ ጉዳይ ላይ ጠቅላላችን ነው የምንገባው። ጠቅላላችን የተገኘበት ያያችሁበት ቦታ በሙሉ ጥቆማ አድርጉ። ይሄንን ቪዲዮ ለጥፋለሁ፣ ቪዲዮ ለጥፋለሁ። አቤል አቡና የውሸት ስም በማጥፋት ራሱ አይገርምም?
ሙስሊም ሁላ እኮ ነው በእኛ ላይ የተነሳው በዚህ ጉዳይ ሙስሊም ሁላ እኮ ነው የተነሳው። ይህ ማያውቆች በጭንቅላታቸው የተደፈነ ሰው ብቻ ፊቲ ፊቲ ብሎ ይጫሉ እንጂ ሙስሊም ሁላ እኮ ነው የተነሳው ገዳዮች ናቸው ብሎ
አንተ
ወንድማችን ሊያጠፋ ነው ብሎ
እንደዚህ አይነት ማፊያ አምጥተው
Imagine አስቦ እስኪ።
ሳይታሰር ገቢ ጉተማ ነው የሚያሳስረኝ ብሎ አንተ ጭራሽ ሌላ ወንጀል ግቢ ውስጥ ገብቶ ቪዲዮ መቅረጽ የሰራ ወንጀል ሳያንስ እንደገና ደግሞ የሚያሳስረኝ እገሌ ነው፣ ከታሰርኩኝ እገሌ እንዳሳስረኝ እወቁልኝ ብሎ ይሄ ልጅ የሚገርማችሁ ነገር የሆነ እኮ አደጋ ቢደርስበት ገቢ ጉተማ እኮ ነው በቁጥጥር ስር የሚውለው። ታውቃለህ አይደለ? ገቢ ጉተማ እኮ ነው በቁጥጥር ስር የሚውለው።
እንዴ security ካሜራው ሲቀርጽ እኮ ታይቶ አሁን እሱ ያሳስረኛል ካለ ምን ሊሰራ እዛ ይሄዳል? ማን ይሄዳል እዛስ? ይኸው እንግዲህ ይሄ ነው እኮ እዛ ሄዶ እሰረኝ ነው የሚለው።
ተዋርደሃል በኢየሱስ ስም።
ይሄ ነው እንግዲህ
አሳፋሪ። የታላ ኑ አሁን ፍትህ ለአቤላ የምትሉ ሰዎች ምን ነው ድራሻችሁ ጠፋ? እናንተን እኔ እናንተን አልለቃችሁም። እናንተንማ እኔ ሀብትሽ ቦረና እኔማ አልለቃችሁም። እናንተ ምድረ ሌባ ወንበዴ፣ በተለይ ሴቶች ምድረ የአቤል አቡና ውሽማ እናንተን አልለቃችሁም። እኔ እስቲ
ሀቡና ተፈታ ዛሬ ትላለች። መች ታስሮ ከሆነም እኛ እኮ አላወቅንም።
የራቁት ብዙ የሁላቸው ይዟል መሰለኝ፣ እሱ ይዟል መሰለኝ። ይንቀጠቀጣል
ሴቶቹ ለዛ ነው ፍትህ ለአቤል አቡና የሚሉት የራቁት ቪዲዮቸውን ስለያዘባቸው ነው። ምድረ ጋለሞታ፣ ምድረ ሴሰኛና መንዝራ እናንተም ብሎ ደግሞ ለሌባ ተሟጋች ምድረ ዱርዬ። እስቲ እናያቸዋለን። ይጠጣታል። 2 ዓመት 3 ዓመቱን ይጠጣታል። ሄዳችሁ አዘጋጁለት፣ ድርቆሽ ድርቆሽ አዘጋጁለት፣ አዘጋጁለት ድርቆሽ። ይሄ ቆዳ የሆነ ህይወታችሁ አሁን ታየ እኮ አደባባይ ላይ። አንተ ተዋረድ እኮ አይገርምም? ፍትህ ለአቤላ አሁን ጠፉ የታሉ? አሁን አንድ ሰው ፍትህ ለአቤላ የሚል ሰው ጠፋ። አሁን አወቋ፣ ዝሙተኛ አወቋ። አሁን ማንነቱን ሲያውቁ ጠፉ። ጠብቁ ደግሞ መሽቶ ማይነጋ መስሏችኋል። ይነጋል። እንገናኛታለን። ምንላቀቅ መስሏችኋል። ይሄ
እንደ ከአሁን ወዲያ እኮ እንደው እኮ አንዳንድ ጊዜ እውነተኛ መስሎ ልክ ሰው መሳይ በሸንጎ እንደሚባለው እውነተኛ መስሎ ይተቻል። ስለዚህ ከአሁን ወዲያ ግን እንደዚህ አይነት ማንም እዛ ተጠግቶ ኦርቶዶክስ ጋር ተጠግቶ ስለ ፕሮቴስታንት አወራለሁ ቢል እዛው አንደኛውን ወይ እዛ ገብቻለሁ ይበል፣ አለበለዚያ እዚህ ነኝ ይበልና ከቁጭ ብሎ ይመካከር እንጂ እንደፈለገ ማንም ሰው መናገር አይችልም። እዚህ ጋር አሁን እንደዚህ በተለይ ኦርቶዶክስ ጋር ቁጭ ብሎ እዛው ጋር ይግባ፣ በግልጽ ተናግሮ ማለት ነው። ምንም አይመለከተውም እዛ ከገባ በኋላ ማለት ነው። በሀሳብ ራሱ እዛ ሄዶ ከተለጠፈ በቃ እዛ ጋር ነው ማለት ነው። ለነዛ ነው የሚሰራው፣ እዛው ጋር መሄድ ይችላል። ቢኒያም ሽታዬ ነበረ ባለፈው፣ አይ አልወጣም ከዚህ እዚሁ ሆኜ ነው ፕሮቴስታንት እንዲማሩ ማደርገው፣ ፕሮቴስታንቶችን አስተምራለሁ ብሎ ኧረ ውጣ ውጣ እየተባለ ማለት ነው። አይ እዚሁ ጋር ሆኜ ነው እንትን ምለው የማስተምረው ብሎ ሙጭጭ ብሎ ከዛ በኋላ እየተነቃበት አቋም ሲወሰድበት ሄዶ በይፋ ነጠላውን ለብሶ እዛ ጋር ተቀላቀለ። ልክ እንደዚህ ነው መሆን ያለበት። ሁለት ቦታ መርገጥ አይቻልም። አንድ ቦታ ትጠጋለህ፣ ወደ አንድ ቦታ ትሄዳለህ። አይ እከሌ
ቢኒያም ሽታዬ ሲጀመር ያፌት ጤናማ ነው? ጤናማ እኮ አይደለም። ቢኒያም ሽታዬ አማኑኤል መግባት ያለበት ሰው። እኔ mental ኡ ራሱ ትክክል አይመስለኝም የሱ ሰውዬ።
እሱማ አይደለም እኮ ድርቅ የሚለው ለዚህ አይደለም።
እሱ በትክክል አማኑኤል መግባት ያለበት ሰው ነው።
አዎ እኮ አንዳንድ አባባሎች አሉ እኮ፣ እንደው እግዚአብሔር ካልፈወሰው አንዳንዴ በእግዚአብሔር መንገድ ከሄደ ነው የሚፈወሰው እና እያጭበረበረ እና እየዋሸ አይፈወስም። እና ምን ይላል፣ ምን ይባላል፣ በዚሁ ሲነገር ሰዎች ሲናገሩ እብድ ይሻለዋል እንጂ አይድንም ይባላል። እና የተሻለው ጊዜ ትንሽ ሊያወራ ምናምን ይችላል፣ ግን እዛው ነው የሚገኘው። ይሻለዋል እንጂ አይድንም ነው የሚሉት እና እንደዛ ነው እሱ አስቸጋሪ ነው እና በዚህ መልኩ ነው እሱ ድርቅ ብሎ ነው ውሸትን እኮ እውነት ነው ብሎ የሚናገረው እሱ ደፋር፣ የማያመዛዝን ታስሮ ከተፈታ በኋላ ነው ምላሱን የሰበሰበው እሱ ራሱ።
አንተ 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 ምን አይነት አቤል አቡና እንኳን አራዳ ሆኖ፣ በእናትህ አቤል አቡና፣ አቤል በሬቻ አራዳ ሆኖ ሳይታሰር ታስር ያለው ያሳሰረኝ ደግሞ
የድሮ ስራውን ጀመረ። ይሄ የዱርዬነት ስራውን ጀመረ ማለት እኮ ነው። እዛው ተመለሰ ማለት ነው።
ሀብታሙ ሀብትሽ ሰላም ብያለው።
ወይ።
ሰላም ለሁላችሁ ይሁን ወገኖቼ።
እንዴት ነህ?
በጣም shock ያደርጋል የሰማሁት ነገር። በእውነት እውነት ከሆነ ይሄ ነገር በጣም በጣም የሚያስደነግጥ ነገር ነው። ገቢ ያለው ነገር እውነትም ቀርጾ ከሆነ፣ ያንን ነገር ደባ አድርጎ ከሆነ በጣም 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 እጅግ በጣም እኔ ያልጠበቅኩት ነገር ነው። በጣም አስደንግጦኛል። ግን እኔ አሁን ለማለት የምፈልገው በእርግጠኛ የወንጌል አማኞች ነን እና በብዙ ነገር ያው fair መሆን ከኛ ይጠበቃል ብዬ አምናለሁ። ምንም side ም የለንም እኛ፣ ግን ከእውነት ጎን ነው የምንሆነው። የሆነ ሆኖ አሁንም ገቢን ቪዲዮውን እኔ እንደው ቢያሳየን ብዬ ነው የምፈልገው እና ያው ሁሉም ሰው በአይን ሲያየው ነገሩን ያልተረዳውም ሰው ያልገባውም ሰው፣ ምክንያቱም ያው በእርግጥ በሁለቱም በኩል ተጨባጭ ነገር አላየንም እስካሁን ድረስ እኔ እስከገባኝ ድረስ። እና ግን ያው ገቢንም እንትን ብለህ ቪዲዮዎችን እንደው ማየት ብንችል ሰውም እውነታውን ቢያቅ ቢረዳ ብዬ አምናለሁ። ያም ደግሞ ሳይሆን አይመስለኝም።
Tap tap አድርጉልኝ አልኩኝ እኮ።
ቪዲዮውን ቪዲዮ አለ
ገቢ tap tap አድርጉልኝ እኮ።
ስማ ኤፍሬም፣ ኤፍሬም ስማ፣ ገቢ እንደሌላ ሰው አይደለም።
ወይ?
አሁን ገቢ አሁን ለቲክቶክ ሰዎች፣ ቲክቶክ ተጠቃሚዎች ብሎ አይደለም አሁን መግለጫ የሚሰጠው። ብዙ ተከታዮች አሉት። ብዙ እሱ የሚወዱ ሰዎች አሉ ውጭ ሀገር፣ እዚህ ሶስት church፣ ኢትዮጵያ ውስጥ ሶስት church ነው ያለው።
ለዛ ህዝብ ነው እንጂ መግለጫ የሚሰጠው ለዚህ ለቲክቶክ ዱርዮች አይሰጥም። ተረዳ? ህግ ነው የያዘው። ደግሞ ህግ ስለያዘ አሁን የያዘውን መረጃ ሁሉ ዝም ብሎ አያወራም፣ አይሰጥም። አሁን የተያዘውን ነገር እንዲህ እንዲህ ነው ብሎ ገቢ ጉተማ እስር ቤት አለው እሱን ያገደው ብሎ ሲወራ ያን ነገር ለማጥራት ነው የመጣው። ገባ?
አዎ።
የሚዲያን ጫጫታ ለመቀነስ ነው የመጣው። አሁን ከተረዳችሁት
ፖለቲካ በዳዴ የሚባለው ይሄ የኛ ሀገር ማንም ወሬኛ እየተነሳ ፖለቲካውን ሲለፍፍ እንደሚኖረው እንግዲህ ታግቶ ነው እንደዚህ ሆኖ ነው እስር ቤት አለው ምናምን ሲባል ሰምቷል። እንግዲህ እያንዳንዱ ሌላው ሲተች ሰምቶ ማለት ነው። እና ሲሉ ሰምታ ዶሮ ሞተች ከጭስ ገብታ ተብሏል። እና እንደዚህ አይነቶቹ ናቸው የመንደር ለፍላፊና የመንደር ወሬ ለቃቃሚ እንደፈለገ ፖለቲካ እየሰራ ሊኖር ማለት ነው። ይሄ ወንጀለኛ ከሆንክ ትጠየቃለህ። ይሄ ውሸት ነው፣ በውሸት ነው የታሰርኩት ምናምን ህግ ነው እንትን የሚልልህ ተከራክረህ የምትወጣው መድኃኒትህን ነው የምታገኘው። ተመስክሮብህ ብዙ ነገር ማስረጃ ቀርቦብህ መድኃኒትህን ታገኛለህ። አንተ ውሸት ነው ምናምን ምናምን ብለህ ብትጮህ የሚሰማህ የለም። ልክህን አግኝተህ ነው የምትወጣው። ውሸትማ ከሆነ ልፍለፋም አያስፈልገውም፣ ትወጣለህ። ውሸት ሌላ ጊዜ ይጋለጣል ራሱ። እና በዚህ መልኩ ነውና እንግዲህ አጃቢና አጃቢዎች እንግዲህ አጅቡ፣ የአይጥ ምስክር ድንቢጥ ነች ይባላል። ያው እንግዲህ እየመጣችሁ ፍትህ እያላችሁ ጩሁ፣ ፍትህ ለወንበዴ እያላችሁ እንትን በሉ። እና ይኸው እዚህ ጋር ራሱ እሱን ፍትህ የሚሉት ማለት ነው። ይሄ ሞአ ተዋህዶ የሚባሉት ፋኖ ምናምን የሚባሉት ናቸው፣ እነሱ ናቸው። ይኸው እንግዲህ ምን ነው እስቲ ፍትህ እኮ አይምሮ ውስጥ ነው እና ፍትህ ለሁሉም ነው። ሚዛናዊ ማድረግ ነው ያለባቸው። ሰምቶ ነው፣ ዝም ብሎ አይጮህም። ቲፎዞ ሆነ አትጮህም። ምንድን ነው እስቲ ካጠፋ እንግዲህ በደንብ ይታይ ብለህ ነው እንጂ የምትቀርበው ዝም ብሎ ውሪ ዝም ብለህ ውር ውር በዚህ በኩል ምናምን ብትል ምንም እንትን የምትለው
Tap tap አድርጉ ሌሎቻችሁ እስኪ tap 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 እያደረጋችሁ
ፖለቲካ በዳዴያችሁን እዛው ጋር እዛው
ወይ የማይወጣበት ማንም እናቱ የወለደችው እዚህ ውስጥ ገብቶ ሊሸመግል አይችልም። በቃ እንግዲህ በእግሩ በመተማ በኩል አድርጎ ወደ እንትን ወደ ሱዳን ይገባ እንደሆነ እናያለን። በዚህ በኩል በኬንያ ሞያሌ በኩል አድርጎ እንትን ይገባ እንደሆነ እናያለን። እንደገና ደግሞ በአርባ ምንጭ ምናምን በኮንሶ በኩል አድርጎ በኦሞ በኩል አድርጎ ወደ ውጭ ይሄድ እንደሆነ እናያለን እንጂ አበቃለት። እግዚአብሔር እንዲህ ነው ሲያዋርድ አከተመ። ለሌሎቻችሁም የመጨረሻ ቀይ መብራት እንደሆነ ማሳያ ነው። እኛ ምን አረግን እንዴ? እኛ ምን አረግን? እኛ ይሄ ነገር ይረጋገጥ፣ ውሸት ነው፣ ውሸት ነው፣ ውሸት ነው ስንል ቆየን። እንግዲህ ይኸው ሚዲያ በመቶ የሚቆጠር ሰው live ገብቶ የሚከታተለው ሚዲያ ነው። እኔ ውሸት ነው አለን። ጭራሽ በወንጀል ላይ ወንጀል፣ ጭራሽ ማፊያ ማፊያ፣ ሳይታሰር ታስሬያለሁ፣ ሳይያዝ ተይዣለሁ ብሎ ጭራሽ የሰው ስም በማጥፋት እንደገና ካሜራ ያልተፈቀደ የሰው ድርጅት ውስጥ ገብቶ ቪዲዮ ካሜራ በመቅረጥ ያገኛታላ፣ የእጁን ያገኛታል ነው የምላችሁ፣ ያገኛታል። እንግዲህ ስታድኑት ነው። የት አላችሁ? ፍትህ ለዱርዮ ስትሉ የነበራችሁ ሰዎች የት ገደል ውስጥ ገባችሁ? ውሸት የትም ሞጆ የለም ምንም የለም። ይሄ ባለጌ
ሀብትሽ
የሰው ስም በማጥፋት
እኔ ደግሞ በጣም የሚገርመኝ comment ኦች እያነበባችሁ ከሆነ ስለ ዘረኝነት ምናምን የሚጽፉ ልጆች አሉ።
በጣም በጣም ተዋቸው እነሱን። ይሄ ዝም ብሎ የውሸት ጴንጤ፣ ይሄ ዝም ብሎ ሊፕስቲክ እና እንትን ይሄ ፀጉሩን እንትን አድርጎ የሚመጣ ይሄ ዝም ብሎ እንትን። ኦርቶዶክሶች ተዋረዱ። ኑ አሁን የት አላችሁ? ኦርቶዶክሶች የት አላችሁ? ውርደታችሁ ኑና ተከናነቡ እንጂ። ፍትህ ፍትህ ስትሉ የነበራችሁ ኑዋ፣ የወንጀለኛ መጠራቀሚያዎች፣ የወንጀለኛ መሸሸጊያዎች ኑና መልስ ስጧ።
ፓስተር ሀብቴ
አሁን የት ገደል ገባችሁ? አሁን ሌባ የሌባ አጨብጫቢ።
ፓስተር ሀብቴ ሀሳብ ነበረኝ።
ቀጥል።
እሺ፣ አቤል አቡና ላይ የተነሳው ሀሳብ አዎ ልክ ነው። ሁሉንም እቀበለዋለሁ። ወንጀለኛ ነው፣ አዎ ወንጀለኛ ነው፣ መቀጣት አለበት፣ አዎ መቀጣት አለበት። ልክ ነው። ግን እሱን እየተናገርን በመጣን ቁጥር የነቢይ ጉተማንን ጉዳይ ደግሞ እያገነንን ነው እና እዚህ ጋር አዲስ ለሚገቡ ሰዎች ስናገነው እጹብ ቅዱስ ያደረግነው ጳጳስ ያደረግነው እንዳይመስላቸው ንጹሕ ሰው ያደረግነው እየመሰላቸው ያው ወደ እሱ እንዳይጓዙ እፈራለሁ። ነቢይ ጉተማም ችግር አለበት። ያው አቤላ ቡና ላይ ነው ሀሳቡ የተነሳው። በእርግጥ አቤላ ቡና ያው ወንጀለኛ ነው፣ ወንጀለኛ ነው አምንበታለሁ። ግን የነቢይ ጉተማንም ጉዳይ ትንሽ ብናስብበት ማለት እሱም ያው ችግር እንዳለበት እናውቃለን እና ወደ እጹብ ቅዱስነት ነው ባናመጣው ጥሩ ነው የሚል ሀሳብ ነው ያለኝ። አመሰግናለሁ።
አይ እኛ እኮ ነቢይ ጉተማ እኔ ነቢይ ብዬ እንደማልጠራው ጠዋትም ቪዲዮ ሰርቻ አሳይቻችኋለሁ። እኔ ኢትዮጵያ ውስጥ እንትን አይደለም ነቢይ ነው ብዬ አይደለም፣ ግን አንድን አገልጋይ በውሸት በዚህ ልክ መወንጀል አንድ፣ ሁለተኛ ደግሞ የጴንጤን ማሊያ ለብሶ የጴንጤን መታወቂያ license ይዞ የመስቀል ሚዲያ እንግዲህ የሚባል ነገር ይዞ ምን ያክል መንጋ እንደሰበሰበ አይታችኋል አይደል? እንደ ሰሞኑ እንግዲህ እኛ ፔጁ ላይ ገብተው ራሱ ጴንጤ ምናምን መንፈሳዊ ለእግዚአብሔር ቤት ተቆርቋሪ ምናምን ሲመስሉ የነበሩ በሙሉ ያው አተላቸው ወጣ እንዳለ አተላቸው ፈሰሰ ወጥቶ። እነዚህ ሰዎች አሁን ነገ እኔ page ገብተው እነዚህ እኔ page ገብተው አሁን ስለ ማንስ እንዲናገሩ ፈቅድላቸዋለሁ። እኔ ስለ ማንስ እንዲያወሩ ፈቅድላቸዋለሁ። እኔ ስለ ማንስ ይሄ ነው ሀሳባችን፣ የያዝነው ሀሳብ ይሄ ነው። ተዋን ናቸው እንግዲህ ያያችሁ ነው። ተዋን ተዋን። እንግዲህ ያ ሁሉ ቪዲዮ ተሰራ፣ በኦርቶዶክስ አሰደቡን፣ በኦርቶዶክሶች አሰደቡን አይደል እንዴ? ጴንጤዎች እንዲህ ናቸው፣ እውነትን የሚናገር አይወዱም፣ እውነትን የሚናገር ይጠላሉ፣ እውነትን የሚናገር ያሳድዳሉ እያሉ የራሳቸው እስር ቤት አላቸው እያሉ ማለት ነው።
አሁን እንደውም አዎ፣ ገዳይ ናቸው እያሉ እንደውም አሁን በአሁኑ እንደውም ገዳይ ናቸው ሁሉ እያስባሉ ነው።
አሁን ይህ
አዎ ልክ ነው፣ ልክ ነው። አቤላ ቡና አሁን
የዱርዬ ደጋፊ
በነገቢ ጉተማ ላይ የጀመረው ነገር ነገ
ልክስክስ ሴቶች እንደሆኑ ሀሳብ የሚሰጡትን አሁን አየናቸው አይደል? እኔ ደግሞ በደንብ ስላየኋቸው አሁን እኔ page ለመግባት ምን ሞራል ይዘው ይገባሉ? አሁን አየህ፣ በገዛ እጃቸው ተዋረዱ። በገዛ እጃቸው አሁን የተዋናት እኔ page ገብታ እዩ ጩፋ ሌባ ነው፣ እስራኤል ዳንሳ ወንበዴ ነው፣ ቅድስና እግዚአብሔርን መፍራት የትኛዋ? አሁን እኮ አበቃላቸው። 2018 ሳይገባ ውርደታቸውን ተከናነቡ በነሐሴ ወር ላይ። እኔ እግዚአብሔርን በአንድ ወገን አመሰግናለሁ። ከዚህ በኋላ ደግሞ ምን አይነት ቪዲዮ እየሰራው እንደምመጣ ከዛ እንተያያለን ማለት ነው ከኔ ጋር። የሌባ የወንበዴ ደጋፊዎች እንግዲህ እግዚአብሔር ይርዳችሁ። እንዴት አድርጋችሁ በእኛ መስመር ውስጥ እንደምትመጡ እናያችኋለን። ትሄዷታላችሁ ወደዛ ወደ ጠላና ምንድን ነው ማርና ወተት ቀርቶ ጠላና ምንድን ነው የተባለው አረቄ ወደሚጠጣበት ትሄዳላችሁ። ጠላና አረቄ ወደሚጠጣበት እሸኛችኋለሁ። ጠላና አረቄ ወደሚጠጣበት ወደዛ እሸኛችኋለሁ እንጂ ከዚህ በኋላማ እንዴት አይነት አስቀያሚ አስጠሊታ ጴንጤን የተሰበሰበው ቲክቶክ ላይ ግን አንተ በጌታ በኢየሱስ ስም እንዴ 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 በዚህ ልክ በዚህ ልክ እንድንሰደብ እየወጡ ምድረ ዱርዬ፣ የሴት ዱርዬ። በቃ አሁንማ እንትን አደርጋለሁ፣ እንትን አንላቀቅም። እሱን እንግዲህ ከነገ ጀምሮ
ሀብትሽ፣ የሚገርመው ኦርቶዶክሶች የሚባሉት አሁን እዚህ ጋር ውር ውር የሚሉት አቤል አቡናን እንደ አባታቸው ገዳይ ነበር የሚጠሉት በፊት ላይ ከነ ኤርሚያስ ጋር ሆኖ በሚያወራበት ጊዜ ማለት ነው።
ያ ትክክል።
ለአይናቸው የሚጠሉት ማለት ነው የነበረው። አሁን እንግዲህ ወደ እነሱ ስለተጠጋ እና የእነሱን ስም ትንሽ እንትን ስላለ ሲደርቅበት ማለት ነው፣ አካባቢው ሲደርቅበት ወደዛች ጋር ጠጋ ብሎ እንትን መጠጋትና ይሄ የሆነ የሆነ ነገር ሙገሳና ይሄ እንትን እንዲጎርፍለት ማለት ነው፣ ስጦታም እንዲጎርፍለት ወደዛች ጋር አጀንዳም እንዲፈጠርለት ወደዛች ጋር ሄደ። ልክ እሱ ሚዛናዊ መስሎ ማለት ነው። እና በዚህ ጊዜ ደግሞ እነሱ ግልብጥ ብለው መጡ። በጣም እንትን እንደጠማቸው የሚታየው ማለት ነው። ይሄ የእነሱን ትምህርት በቃ አለ አይደለ፣ ትንሽ እንኳን የማይተች ሰው ሲያገኙ ምን ያህል በቃ እንደሚጠጉና እንደሚለጠፉ ነው የምታየው። ደምረውንም እንደዛው ነው። አሁን ደቀ መዝሙር ሆነውታል። አሁን እዛ ስር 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 ይሮጣሉ እና ትንሽ የእነሱን ስም የሚያሞግስ ነገር ከመጣ ጠምቷቸዋል። በጣም ተጠምተዋል። ይልቅስ ውሸትና ኑፋቄን አስወግደው ትምህርታቸውን አስተካክለው ንስሐ ተገብቶ የኑፋቄ መጽሐፍቶቻቸውን አቃጥለው ነፃ ቢሆኑ ይሻላቸዋል። እንደዚህ የሰውን ትንሽዬ ማሞገስ አይተው ከሚደነቁና ደስ ከሚላቸው መጠጊያ ከሚያደርጉት ማለት ነው ወደ ወንጌል ቢመጡ ይሻላቸዋል። ነፃ የሚወጡት በዚህ ነው እንጂ ይሄ ሰው ከዚህ ወደዚህ ይሄ ሌባ እና ወንበዴ ከዚህ አጭበርብሮ ወደዛ የሚገባ ሰው ከሚያቅፉ ማለት ነው የራሳቸውን እንትን ወንጌል ቢሰብኩና አስተካክለው ወደ ክርስትና ቢመጡ ነው የሚሻለው። እንደዛ ነው። እንደዚህ ሰው ጠምቷቸዋል ማለት ነው። አቤት አቤት! እኛ ጋር ፊት ለፊት ተነግሮ ነው የምትሄደው። ፕሮቴስታንት ነኝ ምናምን ብለህ ይሄ ማጭበርበር እና ውንብድና ከሰራ ፊት ለፊት እንደዚህ በቲክቶክ እንደዚህ ፎቶ ተሰቅሎ መወገዝ ነው በቃ ከመጀመሪያ። አሁን ይሄ ከፕሮቴስታንት ወጥቻለሁ አላለም እኮ፣ ግን ፊት ለፊት ቀርቦ ያጠፋውን ጥፋት ይነገራል ከጅምሩ። እንደዛ ነው።
ያፌትዬ።
Yes, okay.
ማለት ቀን አብቲም ሲናገር የሰማሁት ይመስለኛል። ፍቃድ የሚሰጥ አካል አለ አይደል? Council ኡ ነው መሰለኝ ፍቃድ የሚሰጣቸው አይደል? በሚዲያ ላይ ለሚሰሩ ልጆች።
አዎ።
ኧረ አይሰጥም።
ምን
ይሄ እኮ ነፃ ሚዲያ ነው። ይሄ ነፃ ሚዲያ ነው። Account ከፍተህ ነው የምትገባው። ቲክቶክ ነው የሚሰጥህ እንጂ
እዚህ ላይ እነሱ ለእንትን ወስደዋል፣ ለዩቲዩብ ወስደዋል። መስቀል ሚዲያ license ወስደዋል። ከእንትን ከ council ኡ ወስዷል። እሱም ወስዷል። በ ministry ነው የሚለው፣ ሚዲያ የሚል የለም። Actually እኔም ስወስድ ሚዲያ አይደለም የሚለው፣ ministry ነው የሚለው። የ ministry ፈቃድ አቤል አቡናም ወስዷል፣ ሶፍንያስም ወስዷል፣ ጆሲም ወስዷል። በጣም የሚያሳዝነው ማለት ነው።
አዎ፣ እኔም አሁን ሀሳብን ልሰጥ የፈለግኩት እስከምን ድረስ ነው ትዕግስቱ ማለት ምክንያቱም እንዲህ ተከታትሎ ለሀቅ እንትን የሚል ሰው ጥቂት ሰው ነው እና council ኡ ራሱ እርምጃ የሚወስደው መቼ ነው? እውነት ይናፍቀኛል በአንዳንድ ነገር። ይሄን ልል ፈልጌ ነው።
አይ አሁን ይወስዳሉ። እኔ ጠይቄ ነበረ። ትላንትና ነው ከትላንትና ነው ከትላንት ወዲያ ነው ከትላንትና ወዲያ ጠዋት፣ እኔ የታሰርኩት 8 ሰዓት ነበር ከትላንት ወዲያ እና ከዛ በፊት ግን ጠዋት ወደ ፍየል ቤት እየሄድኩኝ ሰሚት ጠይቄ ነበረ ስልክ ደውዬ እና ተጠርቶ ማስጠንቀቂያ ተሰጥቶታል። አሁን ግን የመጨረሻ እርምጃ ይወስዳሉ ማለት ነው። አሁን ምንም ጥርጥር የለውም። License ኡን ወስደው ይሰርዛሉ። ምንም ጥርጥር የለውም። License ኡን ወስደው ይሰርዛሉ። ከዛ እሱ ብቻ አይደለም እንዳልነው
ታስረ ነበር እንዴ ፓስተር?
አዎ፣ ከትላንት ወዲያ ታስሬ ነበር እና አይቀርለትም።
ለምን?
እ?
ለምን? ምን አጥፍተህ?
አንድ የዛሬ ዓመት የአምስት ልጆቹን እናት ፈቶ ከዱርዬዎች ጋር አሽኮለሌ ሲል አንድ ዘማሪ ነኝ የሚል ጋለሞታ ዱርዬ ያስኩትና ቪዲዮ ሰራሁበት ማለት ነው። ማንም መድረክ እንዳይሰጠው።
እሺ።
እንግዲህ እንደ አጋጣሚ እንትን ምሳ ልበላ ከአንድ ጓደኛዬ ጋር ሄጄ የእሱ ጓደኛ አይቶኝ ደወለና ፖሊስ ይዞ መጣ ማለት ነው።
Okay።
ከዛ ለሚኩራ ገብቼ ነበርና አሳስሬዋለሁ ብሎ 12 ሰዓት ሲሄድ ገቢ የገባ ቀን ገቢ ከትላንት ወዲያ አልገባም፣ ማታ ገቢ ጉተም አልገባም። እኔ ጋር
የዛን
ቀን ተፈትቼ 3 ሰዓት መጥቼ ነው እንትን ያልኩትና ማንም ያው እንትን ይላል አለ ትታሰራለህ፣ ግን ያው ማስረጃ ከሌለ ትፈታለህ። እኔም ገንዘቤን በልታብኛለች ብዬ የሆነችን ሴት ፖሊስ ሄጄ ባመለከት ተጠርታ ትጠየቃለች። በቃ እንደዚህ ነው። አሁን ትጠየቃለህ። እና በዛ
እንኳን እግዚአብሔር ለቤት አበቃሽ።
ውሸትም እኮ እንደዛ በውሸት መናገር ዝም ብሎ መክሰስ ይቻላል። ማስረጃ ሲጠፋ ነው የሚከሽፈው።
ለጥያቄ ማንም ቢሆን ለጥያቄ ቀርቦ ይጠየቃል። ግን ተነግሯቸዋል። በሃይማኖት ጉዳይ የሚነሱትን ተቋም ስላለ ወደ ተቋም ነው ሄደው ማመልከት የሚችሉት እንጂ ወደ እንትን አለ ወንጀል ሲሆን ነው ወደ ህግ ቦታ መሄድ የሚችሉት፣ ወንጀል ከሆነ ነው እንጂ አሁን እንትን ምን ያውቃል? አመነዘረ አላመነዘረ፣ ጠጣ አልጠጣ፣ በቤተ ክርስቲያን ጉዳይ ላይ ዓለማዊ ፍርድ ቤት ምን ያውቃል? ምን ይመለከተዋል? እና ግን ምንድን ነው የሚያደርጉት? በስም ማጥፋት የማይሆን ነገር ገንዘብም ጉቦም ሰጥተው ምንም ብለው ብቻ ሀብታሙን አፉን ለማስያዝ ያው ብዙ ነገር እንዳለ እናውቃለን። ብዙ እየተሞከረ እንዳለ እናውቃለን። አሁንም ድጋሚ እንትን ሄደው ላፍቶ ክፍለ ከተማ ፖሊስ መምሪያ ሁሉ ሄደው እንድታስር የጠየቁ ሁሉ አሉ። በቃ ሀብታሙ ቦረና የሚባልን ሰውዬ በቃ የምታደርጉትን አድርጉ ብሎ ማለት ነው ሄደው ከዛ ደርሶኛል። ከላፍቶ ክፍለ ከተማ ፖሊስ መምሪያ ደርሶኛል። ከዛ መረጃ ሄዶ የጠየቁ አሉ። እነ ሄኖክ ሲንገሌ ማለት ነው። ሄኖክ ሲንገሌ እዛ ሄዶ ጠይቆ ነበር እንድታሰር። ገና እኮ ገና አልፖሰትኩም የሱን፣ ገና ሽንቱን እየሸና ይቆየኝ ብዬ ነው ገና ፎቶን ያስቀመጥኩለት በቅርብ ቀን ብዬ ማለት ነው። ጉዴን ያወጣል ብሎ አንትን አፌን ሊያስይዝ ማለት ነው፣ ሊያስፈራራ። እኔ ደግሞ ቶሎ
ደንግጧል ማለት ነው።
ቶሎ አልፖስትም። እንቅልፍ ነስቼው ነው እንትን ማድረገው። ገና አገኘዋለሁ በአካልም እሱን። አንዴ ጋዜጠኛው ጋር ሀሌታ ይሄዳል፣ አንዴ ላፍቶ ክፍለ ከተማ ይሄዳል፣ አንዴ እንትን ምንድነው council ቢሮ ይሄዳል። የትም አባታቸው አይመልጡም። እጄ ላይ ነው ያለው ጉዳያቸው። ይጠብቁኝ፣ እንደዚሁ የቃዡ ይጠብቁኝ እና በዛ ምክንያት ነበረ።
ከክፉ ድርጊታቸው እንግዲህ ይመለሱ። ከክፉ ድርጊታቸው ማንም ሰው መመለስ ነው ያለበት
ከክፋታቸው ይመለሱ፣ ከአመፃቸው ከዝሙተኝነታቸው ይመለሱ። እኛ ምን ከነሱ ጋር የግል ሌላ ምን ከነሱ ጋር ምን ጉዳይ አለ?
እንጂ የአመፃ መንገድ መቀጠል የለባቸውም።
በእኛ በኦርቶዶክስ
በአመፃ መንገድ እንደገና ስሜ ምናምን ማለት የለበትም። በቃ ቀጥታ ዝቅ ብሎ ነው ከዚህ ከጥፋቱ መመለስ ያለበት።
ያፌት።
Yes.
እኔ ምንድን ነው አንድ ሀሳብ ያለኝ፣ እኔ እንደውም እንደ ክርስቲያንኛ የምናወራ እነዚህ አሁን ስማቸውን እያነሳን የምናወራቸው ሰዎች እነዚህ እነ አቤል አቡና የሚባሉ እውነት ለመናገር የት ቤተ ክርስቲያን ታቅፎ የሚያገለግሉ ሰዎች ናቸው? የት ነው አገልግሎታቸውስ? ምን ቤተ ክርስቲያን ውስጥ ነው ያሉት?
የት ሄዶ ነው? የት ቦታ እያገለገሉ ማንን worship እያደረጉ ነው? የት ነው ያሉት? እነዚህ እኮ ቤተክርስቲያን ሁሉ የማይታወቁ ናቸው። የት እንደሚገቡ የት እንደሚያገለግሉ የማይታወቁ ሰዎች ናቸው። ስለዚህ እነዚህን ሰዎች በፕሮቴስታንት ጎራ መድበው እንደ ፕሮቴስታንትን በሙሉ በእነዚህ አይን እያዩ የሚናገሩ ሰዎች ትክክል አይደሉም። አንድ ይሄኛው። ሁለተኛ ደግሞ ይሄ ሚዲያ ላይ ሳንቲም ልቅምቃሚ ለመሰብሰብ የተሰማሩ የሚዲያ ሰዎች ኦርቶዶክስን አይወክሉም። በነገራችን አሁን ጨዋታው ፕሮቴስታንትን ሳይሆን ፕሮቴስታንትን ወክላለሁ ብሎ ሚዲያ ላይ የሚጫወቱ የእነ አቤል አቡና group እና ኦርቶዶክስ ሳይሆኑ ሳንቲም ልቅምቃሚ ቅድም አንስቶታል ማን በረከት ባልቻ፣ game እየተጫወቱ ሳንቲም ሽርፍራፊ ለመሰብሰብ የተሰማሩ የሚዲያ ውሪዎች በሙሉ ኦርቶዶክስ የሚወክሉ አይደሉም። አሁን እኮ በትክክል የስህተት ትምህርት ስህተት ነው፣ ይሄ ትክክል አይደለም ብሎ social media ን ተጠቅሞ ለኦርቶዶክስ ወንድሞቻችን ከይሄ ትክክል አይደለም ብሎ ወንጌልን ሰብኮ የሚያስተምሩ ወንድሞቻችን እህቶቻችን እኮ አሉ። እነዚህ group ኦች ግን የብሽሽቅ group ነው የያዙት። Game በመጫወት ቤተክርስቲያናቸው አይታወቅም። በትክክል ኦርቶዶክስን ይወክላሉ አናቅም። በትክክል ፕሮቴስታንትን ይወክላሉ አናቅም። የት ገብቶ እንደሚያመልኩ ማን ነው ከማን ጋር ነው የሚያገለግሉ አድራሻቸው አይታወቅም። ሚዲያ ላይ ግን title ይዘዋል ፕሮቴስታንት ነው። ሚዲያ ላይ ግን ኦርቶዶክስ የሚል title ይዘዋል። እነዚህ ሰዎች ፕሮቴስታንትንና ኦርቶዶክስን የማጋጨት ዓላማ ነው ይዞ የተነሱት። ከዚህ የተነሳ ሚዲያ ላይ ያለው ውሪ፣ sorry for the word ይሄ ነው ስለተጠቀምኩ፣ እየመጡ ምንም ሳያውቁ በማያውቁበት ሁኔታ ፕሮቴስታንትን የመሳደብ የማንቋሸሽ ዓላማ አንግቦ ነው የተነሱት። ስለዚህ እኔ አንድ የምነግራቸው የኦርቶዶክስ ወንድሞቻችንና እህቶቻችን እነዚህ ሰዎች የት እንደሚያመልኩና የት እንደሚገቡ ሁሉ አይታወቅም። ፕሮቴስታንትን በነገራችን አይወክሉም። Title ይዞ ስለተነሱ ሚዲያን access ስላገኙ እየተነሱ የሚያወሩት ነገር ፕሮቴስታንትን የሚወክል አይደለም። ፕሮቴስታንት ቤት ወንጌል ይሰበካል፣ ኢየሱስ ይሰበካል። ይሄ ልክ አይደለም የሚል የኦርቶዶክስ ሃይማኖት ተከታይ መጽሐፍ ቅዱስ አለ አይደል የሚዳኘን፣ በዚህ በዚህ ልክ አይደላችሁም ብሎ ይናገሩን። እኛም ደግሞ በዚህ በዚህ ትክክል አይደላችሁም፣ ይሄ ህይወት አይሰጥም፣ ይሄን አጥፉ፣ ይሄን አስወግዱ ብለን እንማማራለን። እነዚህ ግን የማጣላት የማጋጨት ስራ እየሰሩ ከሚዲያ የሚገኘውን ሽርፍራፊ ለማትረፍ የተሰማራ መንጋ ነው። ስለዚህ እኛ አሁን ኦርቶዶክስ እህቶቻችንና ወንድሞቻችን ለመበሻሸቅ እናንተን demote ለማድረግ እንደዚህ ለማድረግ ለመሳደብ አይደለም። እነዚህ ሰዎች እንደማይወክላችሁ ግን ማወቅ መቻል አለባችሁ። ስርዓት አለው። ወንጌል እናስተምራለን። ፕሮቴስታንት
እድል ቢሰጠኝ ጥሩ ነው።
ፓስተር ሀብቴ ሀብቴ፣ ቅድም በተናገርኩ ላይ በሲንግሌ ላይ ያው ነቢይ በላይ የሆነ ነገር ተናግሮ ነበር። ያው አጀንዳውን አላቅም፣ ለምን አጀንዳ እንደተናገረ አላቅም። ግን የሆነ ከዚህ በፊት የሆነ ነገር ሲነግረኝ ሲንግሌ ልክ አንተ እንዳልከው ነው እና የሆነ ችግር እንዳለበት እኔ ማጥኛለሁ። የሆነ ችግር አለበት። አዎ የበላይ ሽፈራው አባል ነበር እሱ። የበላይ ሽፈራው፣ መስፍን በሹ፣ ዳዊት ሞላልኝ፣ ሄኖክ GPS እና አንድም አለ ሄኖክ የሚባል ውጭ አሜሪካ ያለ የእነሱ አባል ናቸው። እኛ አንድ አባል ነን ብሎ በላይ ሽፈራው ነግሮኝ ነበር። የኔ ቤተሰቦች እነኚህ ናቸው ብሎ አስተዋውቆኝ ነበር። ፓስተር ዳዊትን እንደውም አባቴ ነው ብሎ ነው ያስተዋወቀኝ። እና የዛኔ ነገረኝ። ሲነግረኝ ያው ሲንግሌም እንዳለበትን የሰማሁት። እኔ እንደውም ብዙ ጊዜ ለማመን ተቸግሬ ነበር። ምክንያቱም ሲንግሌ በወንጌላውያን ዘንድ ትልቅ ቦታ ያለው ሰው
ይገርማል።
እሺ እንዳለ
ልክ ነው ለማለት ፈልጌ ነው ያነሳው ሀሳብ። አባልነቱ ራሱ በወንጌላውያን ነው ይባላል እንጂ ያለው ግን
ሀብትሽ።
አቤት።
Patient እዛ ጋር ያለች calm ነው የተደረገችው maybe የሆነ ወሰደች።
አሁን Comment ስላየህ ነው ያሲን።
መናገር እችላለሁ።
ቆይ አሁን የሲንገሌን አይደለም እኛ የምናወራው፣ የዚህን የወንበዴ ስለሆነ የሲንገሌን ደግሞ ቪዲዮውን ስለቅ እናወራለን። ቪዲዮውን ስለቅ።
ሀብትሽ።
አቤት።
ይኸውልህ አንድ ነገር እንደው ሀሳብ ልስጥ ብዬ ነው።
እሺ ቀጥል።
ይፈቀዳል? ያው እንግዲህ ማንም ሰው ወንጀል ቢሰራ በወንጀሉ ቢጠየቅ እኔ አልቃወምም፣ ችግር የለብኝም። ወንጀል ተሰርቶ ከሆነ በወንጀሉ ቢጠየቅ፣ በሚሰራው ስራ ቢጠየቅ ትክክል ነው ብዬ አምናለሁ። ግን አንድ ነገር እንደው በዚህ ዘመን ብዙ ነገር እየተሰራ ያለበት ዘመን ስለሆነ ጥንቃቄ ያስፈልገዋል ብዬ ስለማስብ ነው ልነግርህ የፈለግኩት። ለምሳሌ ግቢ ውስጥ ሳይፈቀድለት ገብቶ ቪዲዮዎችን አንስቶ ወይንም በቪዲዮ ካሜራ ቀርጾ ምናምን ከወጣ ይሄ ትክክል አይደለም። ግን አግተውት ግን ለዛ ለቪዲዮ አቀናብረውት ቢሆንስ በምን እናውቃለን? ሀብትሽ ማስረጃ አለ ወይ? ያንን እንድትለኝ የሆነ ነገር እንድትለኝ ስለፈለግኩ ነው።
ማስረጃ አለ።
እውነት?
ምንድን ነው ያደረገው መሰለ? ሶስት ልጆች ሆነው ሄደው ወይ እስቲ ወይ በረከት፣ እስቲ በረከት ሀሳቡን አንዴ አስረዳውና።
በረከትን ሰምቼዋለሁ።
እሱ እኮ ሙሉ ሙሉ እኮ ነበር እኮ። አሁን ሀሳብ እንዴት ነው እንደማይረዳ እኔ እንጃ። አሁን
ተረድቻለሁ በረከትዬ፣ ተረድቻለሁ። ትክክል ነው።
ገቢ ጉተማ ሁሉ ስማኝ
እንደዛ ከሆነ ወንጀል ነው።
ለምን ጠየቀኝ ታዲያ?
ስማኝ አሁን
እኔን ማስረጃ ለምን ጠየቀኝ?
ገቢ ጉተማ አሁን ነግሬሃለሁ፣ እየወጣሁ ስልክ ስለገባልኝ የወጣሁኝ ስለ ስልክ።
እንደው አይ እንዲብራራልኝ ብዬ ነው።
ገቢ ጉተማ ሁሉንም ማስረጃ ማያወጣው ህግ ይዟል። ህግ ስለያዘው ደግሞ ለማህበረሰቡ ለሚያገለግለው ህዝብ ስለተጨነቀው ነው ወጥቶ መግለጫ የሚሰጠው ሚዲያ ላይ፣ ገባ እንጂ አሁን ለሚጫጫው ሰው ሁሉ ፈርቶ አይደለም። ገቢ ጉተማ አሁን እንደ ሌሎች የሚፈራ ሰው አይደለም። እሱ በአቤል አቡና ሳይታሰር በፊት ቪዲዮ ወይ
አይ ምንድነው እኔ አሁን በረከትዬ በረከትዬ፣ አሁን የደበረኝ ነገር ምን እንደሆነ ልንገርህ። አንድ ሰው በአንድ ነገር ሲያዝ ካለው ማንነት ጋር አጣብቆ እከሌ እኮ እንዲህ ስለሆነ ነው፣ እከሌ እንዲህ ስለሆነ ነው ያደረገው የሚለው በጣም በሀገሪቷ ውስጥ ትልቅ ችግር እየፈጠረ ነው። ምክንያቱም አሁን ይሄ ልጅ የተሸሸገበት ትልቅ የሆነ ነገር ውስጥ ገብቶ ነው የተሸሸገው። እኔ አሁን እንደገባኝ እነሱ የሚያቅፉት እነሱ የሚቀበሉት መስሎት ነው። ነገር ግን ያው መጨረሻ አንጓለው እንደሚጥሉት የታወቀ ነው። ያው ለእነሱ ለሆነ ነገር ሽፋን የፈለጉት ይሄንን ልጅ። ነገር ግን እኔ ይህን ወንጀል ከሰራ በቃ መታሰሩ ትክክል ነው።
አሁን እኮ እንዳለ ችግሩ ምንድን ነው መሰለ፣ እንደተባለው እኔ ችግር የለውም፣ ነገ አሁን ማታ ሁሉ ነገር መረጃ እጄ ይገባል። ከዛ ምንድን ነው ማድረገው? አሁን ሳይታሰር ነው አደለ? ታሰርኩ ያለው ሳይያዝ ተያዝኩ ብሎ ነው አደለ? ይሄንን ደግሞ ያስያዘኝና ያሳሰረኝ ገና እኮ ሳይያዝ ነው። ልብ አድርግ።
ሳይያዝ ነው። አይቼዋለሁ።
እንግዲህ ምንድን ነው መሰለ፣ እኔ አንድ ልጅ አለ እኛ church የማውቀው ልጅ አለ እና ሌባ ነው ልጁ። ይሄ እውነተኛ ነገር ነው የምነግራችሁ። የክርስቲያን ቤተሰብ ልጅ ሆኖ ሌባ ማለት ነው። በቃ ሀገር ያስቸገረ ይሄ አሁን እንትና ይሄ ፍራሽ አዳሽ ላይ መንፈስ የሚለው ልጅ አለ አይደለም? ልክ እንደዛ አይነት ልጅ ነው ያ ልጅ። እና ምንድን ነው የሚያደርገው? እቃ ሰርቆ ልክ 3 ወር ወይም 6 ወር እንደሚፈረድበት ካወቀ ምን ይልሃል መሰለ? ለ3 ወር አልኖርም ይላል። የት ትሄዳለህ ምናምን ስትለው ወደ ጨው ቤት፣ እኛ አሁን ወደ በረሃ ጨው ቤት የሚባል አለ እና ጨው ቤት ከሄድክ አትመጣም። በቃ እንትን እዛ ትቆያለህ። ጨው ቤት በቃ እዛ ስታወርድ ስትጭን ስታወርድ ስትጭን በቃ የበረሃ ኑሮ በቃ ከ3 ወር በላይ ቆይተህ ነው የምትመጣው። ይታወቃል። የት ነበርክ? ጨው ቤት ነበርኩ። ለዛ ነው የጠፋው ምናምን ነው የሚባለው እኛ ጋር። ጨው ቤት ነበርኩ ይልሃል። አርትሼክ ምናምን ጅጅጋ ሄጄ ነው ይልሃል። እሱ ግን የት ነው ያለው? ወህኒ ቤት ነው ያለው። 3 ወር ወህኒ ቤት እንደሚቆይ ያውቃል። አሁን አቤል አቡና የተጠቀመው ተመልከት፣ ይቺን እርድና ነው የተጠቀመው። ምን የምትል እርድና? ገቢ ጉተማ ሊያሳስረኝ ነው፣ ከታሰርኩኝ ይሄንን ቪዲዮ ለጥቂት ጓደኞቼ ሰጥቻለሁና በእነሱ በኩል ይወጣል። ተመልከት እንግዲህ ይሄ እኮ አደገኛ አደገኛ የማፊያ ወንጀል እኮ ነው።
ይገርማል። ሰው ለምን እንደማይነቃ ግራ የሚገባኝ ነገር እሱ።
አደገኛ የማፊያ ወንጀል አየህ አይደለ?
በጣም።
ከዛ ምን ተብሎ ተወራ? አሳፍኖታል። በግል እስር ቤት ውስጥ አስገብቶታል። አሁን እነዚህ ጴንጤ ናቸው። ጴንጤ ማለት እንደዚህ አይነት ስድ ጋጥ ወጥ ማለት ነው። ጴንጤ ይሄ ነው ጴንጤ።
ፖለቲካ ትርጉምም ተሰጠው እንጂ እንዲህ ስለሆነ ነው።
ለምን አቤል በረቻ ኦሮሞ እኮ ነው እሱ። አቤል በረቻ እኮ ኦሮሞ ነው። ምን ኦሮሞ መሆኑን
አይ no, no, no፣ ቅድም ከኔ በፊት የተናገረው የሞሃ ምናምን የሚባለው እኮ ይሄን ነገር ተጠቅሞበታል።
ተዋቸው። እነሱን እነሱ የኦርቶዶክስ እንትኖችን ተው፣ ይሄ የዘቀጠ የፖለቲካ ውዳቂ አስተሳሰብ ያላቸውን ተው። እነሱ ምን እኮ በቃ የሞት ሽረት ነው እየታገሉ ያሉት፣ እንደ እባብ በቃ አፈር ልሶ ለመነሳት። እግዚአብሔር ነው በቃ፣ እግዚአብሔር እኮ ይጥላል፣ እግዚአብሔር ያነሳል ተብሎ እኮ ተጽፏል እኮ እንደ እግዚአብሔር ይሰጣል፣ እግዚአብሔር ይነሳል ተብሎ እኮ ተጽፏል እኮ። በቃ አለቀ። አሁን ሰጠ። በቃ አሁን ለእኛ አሁን እኛ ማን ከ2 ዓመት በፊት እኔን ሚዲያ ላይ ያዩ ሰዎች ጠፍቼባቸዋለሁ እኮ ያኔ ከ6 ዓመት በፊት ሚዲያ ላይ። አሁን ደግሞ እግዚአብሔር ጊዜ ሰጠን፣ ምንሰማ ሆንን። ይኸው እናንተ መታችሁ እውነትን የምትቀበሉበት መረጃ ብዙ ነገር የምትሰሙበት እኮ page ሆነ። እግዚአብሔር ጊዜ ሰጠኝ፣ ይሄን ጊዜ እየተጠቀምኩበት ነው። በቃ አለቀ። ይሄ የኔ page የግልሙትና page አይደለም፣ የኮንትሮባንድ page አይደለም፣ የፖለቲካ የዘረኝነት page አይደለም። የኔ page አይደለም። የእግዚአብሔር ስምና የእግዚአብሔር ቤት ጉዳይ ነው የኔ page ጉዳይ። ስለዚህ ምንድን ነው እያልኩ ያለሁት? በኦሮሞ እንትን እንዳይሉት ያ መስመር የተዘጋ ነው። እነዛ ዝም ብሎ ይሄ ውዳቂ የጠላና የአረቄ እንትን እዛ ልፎ ልፎ መጥቶ የሚያወራውን ተው፣ እነሱን ተዋቸው። በውስጥ አዋቂነት ግን በነ እንትናን ግን በቀላል አናያቸውም። እዛ አሁን ያያ ዘልደታ አንድ እኔ አቤል ትላንት ነው ምናምን የሰራሁት ቪዲዮ ላይ ያለ ደግሞ አለ አንድ። ባለፈውም ትዝታውን እንዴት አላሰራችሁም፣ መንግስት ችግር አለበት፣ የኦርቶዶክስ መሪዎች ችግር አለባቸው እያለ ሲሳደብ የነበረ ልጅ ለጥፌዋለሁ። እሱ እነሱ ከበስተጀርባቸው ሌላ የቆሸሸ የፖለቲካ የብሔር ideology አላቸው። እሱ ችግር የለውም። መንግስት ምን አይን አለው ጆሮ አለው፣ የትም አያመልጡም። እሱ ችግር የለውም። የአቤል አቡና ግን ድህነቱ ማጣቱ እንዴት አይነት ጭቃ ውስጥ እንደጣለው ተረጋገጠ እኮ። በቃ አሁን የት ገደል እኔ እንትን አደርጋለሁ፣ ለጥፋለሁ በተገኘበት ቦታ። እስቲ አሁን እኔ ከዚህ ልውጣ፣ ደውዬ ማረጋግጠውና እንትን ምለው መረጃዎች አሉ፣ መወስደው መረጃዎች አሉ። ከዛ ነገ ደግሞ ማታ ስመጣ ምናልባት ነገ ላልችል እችላለሁ፣ ስራ ትንሽ busy ነኝ የሆነ አካባቢ ስለሚሄድ። ማታ ግን እግዚአብሔር ቢፈቅድ ተመልሼ ስለምመጣ ያለውን ነገር በሙሉ ደግሞ የተሻለ መረጃ ይዤ እመጣለሁ። ከነ አሁን ጠፉ እኮ፣ ይኸው መጥተው ሲያሽቃብጡ የነበሩ ፍትህ ፍትህ ስለ የነበሩት ምድረ ጋለሞታ ዱርዬ ሴቶች በሙሉ ጠፉ። እኔ page ላይ አያቸው፣ አዋረዳቸው። እንዲህ ነው ይሄ ገለባ ህይወት የያዙ ምላስ ብቻ ምላስ ብቻ የሆኑ ጴንጤዎች እንደዚህ ነው የሚዋረዱት። ኦርቶዶክሶችን አታስገቡ እዚህ ውስጥ። ኦርቶዶክስ ናት እነሱ አንደኛቸውን ጨለማ ውስጥ ነው ያሉት። የብሔር የሌላ ጥላቻ ምናምን የፖለቲካ ጉዳይ ስላላቸው ተው እነሱ። እሱ መንግስት ምላሹን ይሰጣቸዋል። ምን መንግስት እንኳን ይሄን ከሀገር ባህር ማዶ ያለውንም ጉዳይ ያውቃል። እሱ ለመንግስት መጨነቅ የለብንም። ነገር ግን እኛ መካከል ተቀምጠው እኛን መስለው የበግ ለምድ የለበሱ ተኩላዎች በእኛ ማሊያ ለሌላ ሃይማኖት ተቋም የሚጫወቱ ሰዎችን ግን እግዚአብሔር እንደዚህ እያዋረደ አሳልፎ ደግሞ እንደሚሰጠን ማወቅ አለባችሁ። እንዲህ እያዋረደ ለራሳችሁም ነው መጠንቀቅም መፍራትም ያለባችሁ። ስለዚህ ምንድነው እኔ እያልኩ ያለሁት፣ አሁን እኔ 6 ሰዓትም ሆኗል። ትንሽ ትንሽ ደቂቃ ልስጣችሁና summarize አርጋችሁልኝ ብወጣና ወደ ራሴ ደግሞ ስራ ብገባ ጥሩ ነው ብዬ አስባለሁ። ቤዛ ለአንቺ ልስጥሽ፣ እስካሁን ዝም ብለሻልና ትንሽ ትንሽ የማጠቃለያ ሀሳብ ሰጣችኋለሁ ለሁላችሁም። ሀሳብ ያለው ሰው ካለ። ቤዛ አለሽ? ይሰማሻል? እሺ እንግዳ ወደ አንተ ልምጣ። እየጨረስን እንወርዳለን። ቤዛ እየሰማችን ያለችን እንግዳ።
እሺ፣ አመሰግናለሁ ሀብትሽ። እኔ ያለኝ ሀሳብ ወንጌላውያን አማኞች ዛሬም ሆነ ነገ እውነት ይዘን ነው የምናወራ ሁሌም። እውነት ደግሞ መቼም አትደበቅም፣ ብትደበቅም ትቀጥናለች እንጂ አትበጠስም ነው አይደል የምትባለው። እውነት ይወጣል እና እውነት ይዘን ስናወራ ሰዎች ብዙ ጊዜ ያው እኛ የምናወራው ነገር ሰው ጋር ሲደርስ ብሽሽቅ የሚመስለው ሰው ሊኖረው ይችላል። እንደዛ አይደለም። እኛ ምድራዊ ብሽሽቅ ላይ ምንም እንትን ስራ የለንም። ግን እውነትን ተናግረን ሰዎችን የማዳን የመመለስ ስራ ነው። ሐሰተኞችን ሐሰተኛ ናቸው፣ ትክክል አይደሉም። After all ሐሰተኞች እኮ ከስራቸው ተመልሶ ወደ ትክክለኛው መስመር፣ ወደ ትክክለኛው ስራቸው፣ ወደ ወንጌል ከሆነ ወደ ወንጌል፣ የሚሰሩም ከሆነ ወደ ስራቸው እንዲመለሱ ነው የምናገረው። እና የሚሰሙንና የሚያዳምጡን ሰዎች ብዙ ጊዜ መልእክቱ ሲደርስ ከብሽሽቅና ከመጥፎ negative አንጻር ማየት የለባቸው። የምንናገረው እውነት ስለሆነ እውነት ይዘን ነው የምናወራው። ከዚህ አንጻር መረዳት መቻል አለባቸው። እነዚህ ሰዎች አጥፍተዋል። እውነትን ይዘን ስናወራ ስንከራከር ነበር። ያጠፉት ነገር ትክክል አይደለም፣ ወንጀል ሰርተዋል። የሚያደርጉት ነገር ሁሉ ሰይጣናዊ አሰራር ስለሆነ ከዚህ ስራቸው እንዲመለሱ በተደጋጋሚ በተደጋጋሚ በሚባል ደረጃ ሀብትሽ እየተጋ ነው፣ እያወራ ነው። እኛም ባገኘን አጋጣሚ እያወራን ነው፣ እየተጋን ነው እና ከዚህ ስራቸው እንዲመለሱ በተደጋጋሚ ተነግሯቸው በተደጋጋሚ። እውር እውርን መርቶ ነው የሚባለው። Social media ላይ ይሰበሰቡና hi hi ይባባላሉ። በርታ፣ እንደዚህ ነው እንደዛ ነው ይባባላሉ። ተሰብስበው የዱርዬ ስብስብ አንዱ ገደል ሲገባ ሌላው ይደበቃል፣ ኩምሽሽ ይላል። የት እንደገቡ አናያቸው፣ ተደብቆ ነው ያሉት። ስለዚህ ከእንደዚህ አይነት መንገድ ወደዚህ መስመር ለመግባት ያኮበከባችሁ መንገድ ላይ ያላችሁ ተከታይ ነን የምትሉ ሁሉ ጥንቃቄ አድርጉ። ያወራ የተናገረ ሁሉ ትክክለኛ ሰው አይደለም እና ከዚህ መማር መቻል አለባችሁ የሚል ሀሳብ ለማንሳት ነው። ጌታ ይባርካችሁ።
እሺ፣ thank you። በረከት አለ ሀሳብ?
እሺ፣ እኔ የምሰጠው ሀሳብ፣ ሀብትሽ አመሰግናለሁ። እኔ የምሰጠው ሀሳብ ለእኛ ነው። አሁን ለጴንጤዎች እኛ እንደዚህ ቦታ ስናወራ አተቹን አተቹን እኛን ወይ ቤት ከፍታችሁ ከቻላችሁ እኛን ደግፉ እንጂ አተቹ። ይሄ አቡነ ተኩላ ነው። መጽሐፍ ቅዱስ ላይ ውሾች ይላል። እሱ ነው የወጣው። Character ኡ ሌላ ነው። የእኛም ማን የለበሰው። ስለዚህ ተጠንቀቁ። ሀብቴ የምታደርገውን ነገር በጥንቃቄ በትክክል መረጃ እያመጣ አሁንም በስነ አገልግል። እግዚአብሔር ይባርክ። እንቀጥላለን እንቀጥላለን ብዬ ነው የማስበው። አመሰግናለሁ ሀብትዬ። ነገ እንገናኛለን።
እሺ፣ thank you እንዳለ ለእንዳለ።
በእውነት
ማንም
አመሰግናችኋለሁ clear ስላደርጋችሁ በጣም አመሰግናለሁ። ጥሩ እንትን ስለሰጣችሁኝ አመሰግናለሁ። ግን አንድ እዚህ comment ላይ ተጻፈ አይቻለሁና ወንድሙን የሚጠላ ነፍሰ ገዳይ ነው የሚል አለ። ነገር ግን አሁን የተነሳው ወንድምን መጥላት ሳይሆን ወንጀልን ወንጀል ብሎ መጥላት ነው እና ወንድምን መጥላትና ወንጀልን መጥላትን መቀላቀሉ ትክክል ነው ብዬ አላምንም። ስለዚህ ስለሰጣችሁኝ በጣም የተዛባ ነገር ነበር ያዝኩት። በእናንተ ውይይት ግን ጥሩ ነገር ስላገኘሁ በጣም አመሰግናችኋለሁ። መልካም አዳር።
እሺ ያፌት።
እሺ፣ ባለፈው ጊዜ ነቢይ ጆሲ የሚባለው ሺሻ የሚያጨሰው ልጅ እንደዚሁ ታግቻለሁኝ ብሎ እንደዚሁ ድራማ ሰርቶ በኋላ ላይ ብቅ ብሏል። ራሱ ውሸት መሆኑ ተረጋግጦበታል። እና አሁንም እያለቃቀሰ ንስሐ እየገባ ነው። ማልቀስ ሳይሆን ንስሐ ይግባ እሱ። ይሄም አሁን እንደዚች አይነት ድራማ መስራት ጀምሯል። ይሄ የነፈሰበት የፖለቲካ የዘቀጠ ፖለቲካ እንግዲህ ከአሁን ወዲያ እርምጃ እየተወሰደበት ሲመጣ፣ እንግዲህ ማያዳግም እርምጃ እየተወሰደ ሲመጣ ነው የሚቆመው። ማንም እየተነሳ ድራማ መስራት ያቆማል። ይሄ እንደዚህ መሆን ያለበት እንግዲህ እናመሰግናለን። ሰላም ደር።
እሺ ተባረኩ ሁላችሁም፣ ሰላም ሁኑልኝ። ነገ እንገናኛለን እንደ እግዚአብሔር ፈቃድ።